ወደ ቤተ ክህነት ሄደን ነበረ። ያው አባቶቻችንን አግኝተን እመቤቴን ስዕለ አድኅኖ ስቀድ ያየነውን ልጅቷን አይተውታል።
ለእኛ ሲሆን ፖሊስ ማንንም አይይዝም፣ አይመረምርም። ድንጋይ የተወገረውን ካህን ወጋሪዎቹን ይዘው አይተሃል?
ሰላም ጤና ይስጥልኝ ቤተሰብ፣ እንደምን ቆያችሁልኝ? በአዲስና ወቅታዊ በሆነ መልክ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው ትላንትና በልጅቷና በወንድማችን ብሩክ ጉዳይ የሻሸመኔ ኦርቶዶክሳውያን ወደ አባቶች ሊቃነ ጳጳሳት አምርተው ነበር። ምን ገጠማቸው ነገር የምንመለከት ነው የሚሆነው።
እስካሁን ድረስ ድምጻችሁ ጠፍቶን በጣም ጨንቆን ነበረ።
አዎ፣ ያው ብዙ ዛቻዎች ነበሩ። እንግዲህ እኔ ሻሸመኔን already ከስንት ዓመት በፊት ነበረ ማውቃት። እንግዲህ ማታ ላይ ማላውቀው ስልክ ተደውሎ 0919 ቤት ተደውሎ
እነዚሁም ደግሞ ሆን ተብሎ ታስቦ ታቅዶ የተደረገበት የሚገኘውን ግፍና በደል የማስደምጣቸው ነው የሚሆነው።
ለእኛ ሲሆን ፖሊስ ማንንም አይይዝም፣ አይመረምርም። ቡራዩ የታረዱትን አራጆች ይዘው አይተሃል? ቀራኒዮ ወይ ብላ ማርያም ግንባር ግንባራቸውን የተባሉ ልጆችን ይዘው አይተሃል?
ሁላችሁም ቪዲዮ like እና share ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ወደ ወንድማችን ብሩክና ወደ ልጅቷ ጉዳይ ከመሄዳችን በፊት እስቲ ደስ የሚል ዜና አለ፣ እሱ ሰምተን ጀምር።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያላችሁ comment ኡን በምስጋና አጨናንቁት። ወንድሜ አንድሻ በዛሬው ዕለት ተፈቷል። አንደኛ ወንድሜ የ10 ቀን ቀጠሮ ቢቀጠርም አንደኛ ወንድሜ ደግሞ ዛሬ ከእስር ተፈቷል። መድኃኔዓለም ስለ አንተ ምን ብዬ ተናግሬ በምን ቃልስ አመስግኜ ልጨርስ? እወድሃለሁ የኔ መድኃኔዓለም እወድሃለሁ። ልጆችን የማተው፣ በጎችን የማተው ደጉ መልካም እረኛ እወድሃለሁ። ስለ ወንድሜ እኔ ቃል የለኝም፣ አላቅም። ብቻ በጣም ደስ ብሎኛል። አንድሻ ስለተፈታ እንኳን ደስ አላችሁ ማለት እወዳለሁ። የሆነ ስሜት ውስጥ፣ ድብልቅልቅ ያለ ስሜት ውስጥ ሆኜ ነው ይህንን ቪዲዮ የሰራሁላችሁ። በቴሌግራም ነው አሁን የደረሰኝ መረጃው።
ሁላችሁም እንኳን ደስ አላችሁ። ወንድማችን አንዱሻ ለቤተክርስቲያን ድምጽ በመሆኑ የተነሳ እንግዲህ በወላይታ በአርባ ምንጭ አዲስ ዓመትን እንግዲህ በእስር ቤት እንዲያሳልፍ የተደረገ ወንድማችን ወጣት የተባለው ልጅ ነውና አሁን ደግሞ ተፈቷል። ምንም ሳያጠፋ ለቤተክርስቲያን ድምጽ ሆንክ ተብሎ የታሰረው። ነገራችን ላይ ወንድማችን አንዱሻ የታሰረው ወንድማችን ነጋሽ ሲፈታ አንዱሻ ታሰረ። ከዛ ወንድማችን አንዱሻ ደግሞ ሲፈታ ብሩክ ታስሮ ይገኛል። ቀጣይ ደግሞ ብሩክ ሲፈታ የሆነ አካል ይታሰራል እና ያው ይሄ ነው እንግዲህ በተራ በተራ እያደረጉ ነው የሚገኙት እና ይሄ ነገር ለምንድን እየተደረገ ያለው የሚለው ነገር በማስረጃና በመረጃ የማስደምጣችሁ ነው የሚሆነው። ታችን ሮሚ እንኳን ሳትቀረ ወንድማችን ብሩክ ድምጽ ሆነች ትገኛለች። ሰምተን እንመለስ።
ቆርጣችሁ አቅርቡልኝ። የብልጽግና መንግስት የምትባሉ፣ እኔ አገሬ አባይን እንዲገደብ ለምርቃት ልመጣ ነው። ብሩክንም ለምን እንዳሰራችሁት ማወቅ እንፈልጋለን። አህያውን ፈርቶ ዳውላውን እየወጡ የሚሳደቡትን ስዕል አድኖ እያቃጠሉ፣ ስዕል አድኖ እያጨማደዱ እየጣሉ የሚሳደቡትን፣ ሃይማኖት ነቆራ፣ ሃይማኖት ጦርነት እንዲነሳ የሚያደርጉትን ትታችሁ በትህትና ሄዶ እናትየውን የጠየቀውን ብሩክን እንዴ የተዋህዶ አይን ነው። ልቀቁት። ምን አድርጋችሁ ምድረ ክርፋታም ማለት ነው። ማን ያሰረው? እከካሞች፣ የከካም ስብስብ ንፍጣሞች፣ እከካም ፍቷት፣ ፍቱት ብለናል፣ ፍቱት ብለናል።
አሁን ላይ እንግዲህ እንደዚህ አይነት ሰው ያስፈልጋቸዋል ብዬ አስባለሁ። እንደዚህ ልክ ልካቸው የተናገረ የሚናገር ሰው ለሕግ አካላትም ለአንዳንድ አባቶች ለምትባሉ ሰዎችም እንደዚህ አይነት ሰዎች ያስፈልጋቸዋል ብዬ አስባለሁ። እና በነገራችን ላይ ወንድማችን ብሩክ ትላንትና ፍርድ ቤት ቀርቦ ነበር ብዬ አሰምቻችሁ ነበር። ያለምንም ጥፋቱ እንግዲህ የ19 ወይም ደግሞ የ10 ቀን ቀነ ቀጠሮ ሰጥቶ ነው የወጣውና እስቲ መረጃው ላሰማችሁ።
ወንድሜ ባሮክ ዛሬ የፍርድ ቤት ቀጠሮ ነበረበት። ያለ በደሉ፣ ያለ ኃጢአቱ፣ ያለ ወንጀሉ የ10 ቀን ቀነ ቀጠሮ ተሰጥቶበታል። ቅዱስ ገብርኤል በዕለተ ቀኑ ያለ ምክንያት አልቀጠረውም። ያመናት የተደገፋት ወላዲተ አምላክ፣ የጮኸላት የተናገረላት እማምላክ ወላዲተ አምላክ በእቅፏ አውላ ከክፉ ሁሉ ነገር ትሰውረው። ሁላችሁም በጸሎት አስቡት። ይህ ወንድማችን ምንም ያጠፋው የበደለው ነገር የለም። ምንም አይነት ወንጀል አልሰራም። ነገር ግን ከቤቱ አፋፍሶ እንደወሰዱት እስካሁን ድረስ በእስር ቤት እየተንገላታ በወህኒ ቤት ተወርውሮ ይገኛል። ለሻሸመኔ ኦርቶዶክሲያን የከፈለው መስዋዕትነት እናውቃለን። ለስልጤ ኦርቶዶክሲያን ባለማዕተቦች የከፈለው መስዋዕትነት በሙሉ እናውቀዋለን። ሁላችሁም በጸሎታችሁ አስቡት።
ዛሬ ማለትም መስከረም 9 ወንድማችን ባሩክ እንግዲህ ለፍርድ ቤት ቀርቦ ነበረ። በሚያሳዝን ሁኔታ ደግሞ ለመስከረም 19 ቀጠሮ ተሰጥቶታል። ያ ማለት ከዚህ በኋላ ደግሞ 10 ቀናቶችን ደግሞ በእስር ቤት ይንገላታል ማለት ነው። እየተጉላላና እየተንገላታ ግን ያለው ግን ያለምንም ወንጀል ለመሆኑ የልጅቷ እናት በነጋሽ ሚዲያ ላይ ቀርበው ምስክርነታቸው ሰጥተው ነበረ። ምን ነበር ያሉት? በር መጡ፣ አንኳኩ፣ አስገቧቸው፣ አስፈቀደውም ደግሞ ቀረጹ። ስለዚህ አሁን ይህ ለወንጀል ወይም ደግሞ ለእስር ለመንገላታት የሚያበቃ ነገር ነው ብዬ አላስብም። ምናልባት የህጉን አሰራር ብዙ አላቀው ይሆናል፣ ግን ፍየል ወዲያ ቅዝምዝም ወዲህ እንደሚባለው ይሄ ልጅ ምንም ያላጠፋው ልጅ ታስሮና እየተንገላታ እያለ የሚሊዮኖችን ልብ ግን የሰበረችው ያቺ ልጅ ግን አሁንም በውጭ ትገኛለች ማለት ነው። ስለዚህ ፍትህ ምኑ ጋር ነው ያለችው? ሁላችሁም በቻላችሁት መጠን ይህንን ኦርቶዶክሳዊ ወንድማችሁን ድምፅ እንድትሆኑት በልዑል እግዚአብሔር ስም አሳስባችኋለሁ።
ያለምንም ጥፋቱ ያለምንም በደሉ ወንጀል ያጠፋችዋ እያለች ወንጀል ያጠፋችዋን እሷን መንግስትን ለመተባበር ወንጀልን በጋራ እንከላከል የሚለው መንግስት ለመተባበር እና በጋራ ወንጀል ለመከላከል ወደ ልጅቷ ቤት ሄዶ የህግ አካል ይዞ ሄዶ ያጣራው ልጅ እንግዲህ ያለምንም ጥፋቱ በእስር ቤት ይገኛል። የወልዳትን ገና ወራትን ገና ዓመት ያልሞላትን በወራት ውስጥ የምትገኝ ልጅ ቤት ውስጥ አስቀምጠው ከሚስቱ ለይተውት በእስር ቤት እያሰቃዩት ይገኛል። ለዛውም መስቀልን በእስር ቤት እንዲያሳልፍ ተደርጓል። ትዝ ካላችሁ ከዚህ በፊት ወንድማችን መስቀል በዓልን በእስር ቤት ነው ያሳለፈው። አሁንም እንግዲህ መስቀል በዓልን በእስር ቤት እንዲያሳልፍ ተደርጎበታል። መስቀል ሲመጣ፣ ጥምቀት ሲደርስ፣ የተለያዩ ትላልቅ በዓላት ሲደርሱ ወይም የአደባባይ ሲደርስ ወንድማችንን ማሰር እንግዲህ ሁሌ የተለመደ ነገር ነውና ወንድማችን እግዚአብሔር አምላካችን ባለበት ሰላም ያድርግ። ድንግል ማርያም ጠበቃ የሆንካት የቆምክላት ድንግል ማርያም ትጠብቃ እፈልጋለሁ። በዚሁ አጋጣሚ እንግዲህ የሻሸመኔ ኦርቶዶክሲያን እች ልጅ ለመክሰስ ሙከራ አድርጎ ነበር ወይ ደግሞ ወደ አባቶች ሄዶ ነበርና ምንም ላይ ሰጣችሁ የሚለውን ነገር እስቲ ላሰማችሁ።
ሰላም ሰላም ቤተሰቦቼ እንደምናደራችሁ፣ የእግዚአብሔር ልጆች የድንግል ማርያም ልጆች እንደምናደራችሁ። ያው እንግዲህ ትናንትና የሄድንበትን ታውቃላችሁ። እንግዲህ ወደ ቤተ ክህነት ሄደን ነበረ። ያው አባቶቻችንን አግኝተን ወደ ሕግ ክፍል እንዲመራ አድርገናል። ያው መልሱን እንግዲህ ዛሬ ከሰዓት እንጠብቃለን። እኛ ባንሄድም ሌላ ሰው የሚያመጣ መድበናል። እንግዲህ ያው ይህን ያለው ብሩኬ ወንድማችን ይፈታል። ምንም አባቶችም ከጎናችን እንደሆነ ነግረውናል። አዎ ነገሩን አውቀነዋል ነው ያሉት። ስለዚህ ስላዩት ሁሉንም ነገር እመቤቴን ስላድኖ ስቀድ ያየነዋን ልጅቷን አይተውታል፣ አሳይተናቸዋል። ስለዚህ በዝርዝር አስረድተናቸዋል። አባቶችም አይተውታልና ስለዚህ በቅርብ ቀን መልስ እንፈልጋለን። ብሩኬ በእርግጠኝነት ይፈታል። ብሩኬን እግዚአብሔር ያስፈታ እያላችሁ ከጎኑ ሁኑ። ግን ይሁዳዎች፣ ግን አጨብጫቢዎች እናንተ ሃይማኖታችሁን ማዕተባችሁን የሸጣችሁ እነ ኬኩ የምትባሉ መሰቀል አለበት ብሩኬ ያልከው፣ ብሩኬ ሳይሰቀል አንተ ትሰቀላለህ። እውነት ነው የምልህ። ይህንን ነገር እንደዚህ ላረከው ትከፍልበታለህ፣ ዋጋ ትከፍልበታለህ። በእውነት ሌሎቹ አንድ ደግሞ የብሩኬ ዳይፐር አለ። በእውነት የብሩኬ ዳይፐር ማን ያ ምንድን ነው ልዩ ምናምን የሆነ የምትባል ሰው አለ እና ችግር የለውም ነፋሲካ ምናምን የምትባሉ እግዚአብሔር ከእናንተ ጋር ይሁን። ለማንኛውም ራሳችሁን ጠብቁ እሺ። አማርኛችሁ ለአማርኛችሁ ራሳችሁን እየተጠነቀቃችሁ እየጠበቃችሁ አውሩ። ብሩኬ ይፈታል። ያኔ እናንተም እንደምትሆኑ እናያለን። ይፈታል፣ ወንድማችን ይፈታል። ምንጊዜም ከአንተ ጋር ነን ወንድሜ። እማምላክ ታስፈታ ድንግል እመቤቴ ማርያም ለእሷ ሆነ ምን የሆንክላት ሚዲያ ላይ ከማውራት ሄደ እውነቱን ያወጣህላት ድንግል እመቤቴ እሷ ትፍረድ ለሁሉም።
አዎ እግዚአብሔር ይባርካችሁ። መታደል ነው ብያለሁ። ሌላውን ስትመለሱ እስካሁን ድረስ ድምጻችሁ ጠፍቶን በጣም ጨንቆን ነበረ። ምን ጠይቀው ሰው አጣን። አዎ ምን ጠይቀው ሰው አጣን። እኔ ሌላ ቤት ሁላ ገብቼ በዚህ ጉዳይ ሲወያዩ ሰምቼ ጠይቄያቸው ነበር። ምንም ነገር የለም፣ ምንም የለም፣ ይሄ ነው ይሄ ነው ያሉን ነገር የለም ብለውኝ ያው ስልካችሁ ስለሌለ ጨንቆኝ ነበር። በቃ እንኳን አሁን መታየታችሁ ጥሩ ነው። ከዚህ በኋላም ጥሩ ነገር ይዛችሁ እንደምትመጡ እርግጠኛ ነን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። በጣም ታድላችኋል። ሁለታችሁ እጅግ በጣም ነው የታደላችሁ። እነሱ ደጃፍ መድረስ እኮ ትልቅ ነገር ነው፣ መባረክ። ሌላው በረከት ቀርቶበታል፣ ተውት።
አዎ ያው ብዙ ዛቻዎች ነበሩ። እንግዲህ እኔ ሻሸመኔን already ከስንት ዓመት በፊት ነበር ማውቃት፣ ከ2007 እስከ 2007 ነበር ማውቃት። ግን ከ2007 በኋላ ሄጄ አላውቅም ወደዛ። እንግዲህ ማታ ላይ ማላውቀው ስልክ ተደውሎ 0919 ስልክ ተደውሎ ማስጠንቀቂያ ደርሶኛል። ያው ትገቢያለሽ እናትሽን ተሰናብተሽ ላይ ነበር የተባለው። እንግዲህ ሁለት ጳጳሳቶች ቢሮ ነው የገባሁት። በአራት ጳጳሳት ተባርኬያለሁ። እስካሁን ምንም አልሆነም፣ እግዚአብሔር ይመስገን እና ምንም አልሆነም።
ከዚህ በኋላ
ድንግልን ተዋህዶ ይህችን ልጅ መቼ ምንም አልሆነም። መቼ ሰው ሊል ይችላል፣ ሰው ነገር ይላል። እንግዲህ አናውቅም። እኛ በደለኞች ነን።
በእኛ ምክንያት ግን እግዚአብሔር ለትውልዱ መልስ ይሰጣል ብዬ አስባለሁ። እግዚአብሔር ዛሬ መልስ ይሰጣል እግዚአብሔር። ምክንያቱም እየተወያዩበት ነው። የመረጃ ደርሷቸዋል ያውቃሉ። ግን ደፍሮ መጥቶ የጠየቀ ሰው አካል የለም። እንደዚህ ነው እንዴት እናድርግ ብሎ የጠየቀ አካል የለም። ያው እንደነገርናችሁ ልጅቷም አልተከሰሰችም። ምሳሌ ከሰሰው ሰው የለም። እንግዲህ እግዚአብሔር ፈቅዶ ዛሬ ጨርሰው ወረቀት የሚሰጡን ከሆነ ልጅቷን እንከሳለን። ምክንያቱም ዝም ብለን መረጃ ሳንይዝ፣ የተጻፈ ነገር ሳንይዝ ምንም ማድረግ ስለማንችል ማለት ነው። ወረቀት ይዘን ሄደን እናመለክታለን ማለት ነው። እኛም ልክ እንደ ብሩኬ እነሱ ሄደው ከሰው አይደል ያሳሰሩ፣ እኛም ደግሞ ያችን ማለት ቤተልሔም ሚሊዮን የምትባለው ልጅ በእምነታችን ከሰን ወደ እስር ትገባለች ማለት ነው። እና ይሄ ነው ያለው ነገር። ከዛ ውጭ እግዚአብሔር ይመስገን። የሚገርማችሁ ከዛ እዚህ እስከምመጣ ድረስ ምግብ አለ።
በነገራችን ላይ ወንድሞች እግዚአብሔር ይስጥልን፣ በጣም ደስ የሚል ነገር በዚህ ልክ ነው ማሳየቱ ተገቢ ነው እና የአባቶችን ምላሽ እንግዲህ የምንጠብቅ ነው የሚሆነው። በአባቶች ጉዳይ ማለት ልጆች የማሰማችሁ ነው የሚሆነው። ነገር ግን ይህን ነገር እኮ እኛ እኮ መክሰስ ራሱ አይጠበቅብንም። ልጅቷ ያደረገችውን ተግባር እኛ መክሰስ እኮ አይጠበቅብንም። ራሱ አቃቢ ሕግ ከሶ ማሰር ይችላል እኮ። ለምን ብትሉኝ ብሩክን ያሰረው ማን ነው? ህግ እኮ ነው። ማንም አልከሰሰም እኮ። እቺ ልጅ ደግሞ ህግ ማሰር ይችላል። ለምን? ሀገርን የሚያቃውስ፣ ሀገርን የሚበጠብጥ፣ okay፣ ጦርነት የሚያስነሳ ነገር ነው ያደረገችው። እቺ ልጅ ፈልጎ ማሰር ይችላል መንግስት በራሱ ፈልጎ አቃቢ ከሶ ማሰር ይችላል። የምንታሰረው ግን እኛ ነን። ግን እንደዚህ ሀገርን የሚበጠብጥ ነገር፣ okay፣ ሃይማኖትን ከሃይማኖት ጋር የሚያጋጭ ነገር ያደረገች ልጅ ፈልጎ የሚያጣ ህግ ነው አሁን ላይ ኢትዮጵያ ውስጥ የሚገኘውና እስቲ መምህራችን መምህር ፋንታው ዋቄ ምን አሉ?
ለእኛ ሲሆን ፖሊስ ማንንም አይይዝም፣ አይመረምርም። ለሌላ ሰውን ይይዛል፣ ይመረምራል። አዲስ አበባ ከተማ ውስጥ ቀድሶ የሚወጣ ካህን በድንጋይ አስደብድቦ ምንም አይነት ፍትህ የማይሰጥ፣ ሰሞኑን አንድ ሼኪ ተገለው ነበረ። ምን ያህል ተንጫጭተው ገዳዩን እንደያዙት አይተሃል። በድንጋይ የተወገረውን ካህን ወጋሪዎቹን ይዘው አይተሃል። ቡራዩ የታረዱትን አራጆች ይዘው አይተሃል። ቀራኒዮ ወይ ብላ ማርያም ግንባር ግንባራቸውን የተባሉ ልጆችን ይዘው አይተሃል። እነ ታከለ ኡማ እዛ እመቤታችን ማነች አርሴማ 22 ያስገደሉትን ልጆች ገዳዮች ተይዘው አይተሃል። አየህ፣ ማህበሩ እኛን የማጥፋት ስለሆነ ነው።
ይህን እንግዲህ ያው ታቅዶበት የሰራበት ካልሆነ በስተቀር እችን ልጅም ሆነ ትዝታውንም ሆነ መንግስት በምንም ታምር ፈልጎ አያጣም። እንዲሁም አንድ ቪዲዮ አለች ከመንግስት ጋራም ንክኪ እንዳላት የሚያሳይ ቪዲዮ፣ እሱን የማሳያችሁ ነው የሚሆነው። እና እኔ አላቅም፣ ፈልጋችሁ ካልሆነ ሆን ብላችሁ ከሆነ በስተቀር የመንግስት አካላት፣ የህግ አካላት፣ okay፣ ፈልጋችሁ በምንም ታምር አታጡ። የምትከስበት ምክንያትም አታጡ። መምህራችን መምህር ጳውሎስ ራሱ በዚህ ላይ ተናግሯል። ላሰማችሁ እስኪ።
ዛሬ አንዲት ህፃን ልጅ በዚህ በአዲስ አበባ ከተማ መሀል ከተማ ቤቷ ውስጥ ተቀምጣ የእመቤታችንንና የልጇ የክርስቶስን የቅዱሳን መላእክት ስዕል ያለበትን እየጨመደደች ስትወረውር ምናልባት አካባቢው ላይ የጸጥታ ማስከበሪያው መስሪያ ቤት ወይንም ፖሊስ ጣቢያ በ200 በ300 ሜትር ርቀት ላይ ነው የሚኖረው። ግን ዝም ነው የተባለው። በጣም ነው የምናዝነው በዚህ ዘመን በጣም። ለዚህ ማመልከቻ እኮ አያስፈልግም። ምን ያህል ሃይማኖታዊ ግጭት ሊያመጣ እንደሚችል ይታወቃል። የሌላ ቤተ እምነት ተነክቶ ቢሆን ኖሮ በሰራዊት ይከበብ ነበር ያ ኮንዶሚኒየም። እኛ ግን ለእመቤታችን የአስራት ሀገሯ በተባለች ኢትዮጵያ በቅድስና አክብረናት የምንኖር ድንግል ማርያም ከተወደደ ልጇ ጋር የልጇን ስዕል፣ የእሷን ቅዱስ ስዕል፣ ሚሊዮኖች የሚያከብሩት ስዕል ሲቀደድ የሚሊዮኖች ልብ በሐዘን እንደሚቀደድ እየታወቀ ዝም፣ ሁሉም ዝም። አንዳንድ ሰዎች እንኳን ይሄ ለምን ሆነ ብለው እዚያ ድረስ ሲሄዱ አንዳንድ ወንድሞች ጭራሹኑ ከሰይጣን ጋር የተፈራረሙ የሚመስሉ ሰዎች እንዲህ ለምን ተደረገ? ከእመቤታችን ስዕል መቀደድ ይልቅ የሰው በር ተንኳክቶ እናታችን እንዴት ዋሉ ያለው ሐሳብ ትልቅ ቦታ እንዲገዛ ተዘመተ። በጣም ከባድ ዘመን ላይ ነው ያለነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ቤተክርስቲያን የአባይ ግድብ ሲገደብ 14 ዓመት ሙሉ ቦንድ ከመግዛት ጀምሮ ከፍተኛ አስተዋጽኦ አድርጋለች። የደስታው ቀን ልታከብር ስትነሳ ግን አርማዋ የሆነች ድንግል ማርያም፣ ጉልላቷ የሆነ ኢየሱስ ክርስቶስ ስዕላቸው ሲቀደድ በርካታ ምዕመናን አንገታቸውን ደፍቶ ሳይታወቅ አለፈ። ደስ እንዲለን ያልተፈጠርን እስከሚመስል ድረስ በዚህ በኩል ይሄ ነገር ልክ አይደለም ተው የሚል የህግ አካል የለም። የህግ በላይነት አለ ይባላል። መቼ እንደሆነ አናውቅ። ይሄ ምንም እኮ ክስ አያስፈልግም። ሚሊዮኖች የሚያዝኑበት ነው ተው ይባል ነበር። እኛ ጥበቃ ያለን ከሰማይ ነው። ማን አለ ከኛ ጋር? ቤተክርስቲያኗን እስከ ጥግ ያወቃት ይመስለዋል። በእርግጥ አንድ አባባል አለ፣ ምንም የማያውቅ ምንም አይፈራም ይላሉ አባቶቻችን። ሰውን በጣም ደፋር የሚያደርገው የእውቀት ማነስ ነው።
ይህ ነው እንግዲህ የት አለ የህግ የበላይ የምትሉት አካል የት አለ? ማን ነው ፍትህ የምትሏት? ኢትዮጵያ የህግ ሀገር ናት፣ በህግ ነው የምንመራው እያላችሁ አንቀጽ የጠቀሳችሁ የት አላችሁ ታዲያ? አንቀጽ የምትጠቅሱ አንቀጽ የምትጽፉ ለኛ እያላችሁ እኛ ብቻ የሚሰራ አንቀጽ የምትጽፉ ሰዎች የት ነው ያላችሁት? በጣም ነው የምታሳፍሩት። በጣም ነው የምንሸማቀቀው እኛ አሁን በዚህ አሁን ባለው ህግ አሁን እያደረገ ባለው ነገር በጣም እንሸማቅባችሁ፣ በጣም ነው የምናፍርባችሁ። ምክንያቱም እኩል የሰራችሁ አይደለም፣ እኩል ሃይማኖት ላይ እኩል የሰራችሁ አይደለም፣ የህግ የበላይነት እያስከበራችሁ አይደለም። Okay፣ ወንጀለኛዋ እያለች ወንጀል ለመቃወም ወንጀል በጋራ እንከላከላችሁን ቃል ሰምቶ ተግባራዊ ለማድረግ እየተጓዘን አንድ እርምጃ የተራመደን ሰውዬ ማሰር ማለት ይሄ ውርደት ነው። የራሳችሁን ቃል ማጠፍ ነው። ወንጀል በጋራ እንከላከላቸው አካላት ከእናንተ ጋራ በወንጀል ለመከላከል የሞከረን ሰውዬ እና ግባ እንተ ምን አገባክ? Okay፣ እንኳን ቀደደችው ገና ታቃጥላለች እያላችሁ ማሰራችሁ በጣም የሚያሳፍር ነገር ነው። የአባቶች ዝምታ ደግሞ በጣም ከዚያ በላይ ደግሞ የሚያሳፍር ነገር ነውና እስቲ እንስማ ነው ቪዲዮችን።
ይህንን ቪዲዮ አምስት አምስት ጊዜ copy link እና share እንድታደርጉልኝ በእግዚአብሔር ስም እጠይቃለሁ። ወንድማችንን ባሮክን በጥልቀት ወይም በቅርበት ያወቅኩት ከዚህ ቀደም አብረን ግሸን ደብረ ከርቤ በሄድንበት ሰዓት ላይ ነው እና ምን ብሎ ያጫውተኛል መንገድ ላይ፣ እኔ ወደዚህ ቦታ ላይ የመጣሁት ልትወልድ ጥቂት ቀን የቀራትን ባለቤቴን ትቼ ነው አለኝ። እና እንዴት እንደዚህ ትተህ ልትመጣ ቻልክ ስለው ለእሷ የጭንቅ አማላጅ እመቤታችን ድንግል ማርያም አለችላት፣ እኔ ግን ወደ እናቴ ቤት መሄድ አለብኝ ብሎ ነው ያስገረመኝ። አንተ ልትወልድ ጥቂት ቀን የቀራትን ሚስትህን ትተህ ወደ ድንግል ማርያም እንደሄድክ ዛሬ በታሰርክበት ቦታ ድንግል ማርያም ትድረስ፣ ካለህበት ከዛም ቦታ ታስወጣ። ለእኛ ምን ማለት እንደሆነ እናውቋለን የእመቤታችን የድንግል ማርያምን ጉዳይ። በዚህ ልክ ይሄ ቅዱስ ስዕል ሲመነጫጨቅ ምራቅ ሲተፋበትና እንደዚህ ሲጣል ማየት ለአንድ ኦርቶዶክሳዊ በተለይ በተለይ ደግሞ የእመቤታችን ፍቅር ውስጡ ለገባ እናም ደግሞ ብዙ ለተደረገለት ኦርቶዶክሳዊ እጅግ የሚያንገበግብ ነው። እህታችን እኛ በጠየቅነው ጥያቄ መሰረት አሁን ላይ ፍርድ ቤቱ ወይንም ደግሞ ሕጉ ጠይቋት ባትታሰርም ግን ከህሊናዋ ግን መቼም ነፃ መውጣት አትችልም። ያደረገችው ነገር ሁልጊዜም ህሊናዋን አስሯት እንደሚኖር እንደምትኖር እናውቃለን። ቀን ደርሶ ደግሞ ለዚህ ላደረገችበት በደልና ክፋት ደግሞ የሚጠይቃት አካል እንደሚኖር በጣም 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 እርግጠኛ ነኝ። ለጊዜው ግን ሁላችንም ወንድማችንን ወይንም ደግሞ ለወንድማችን ባሮክ ፍትህ እያለን መጮህ እንዳለብን በዚሁ አጋጣሚ ይህንን መልእክት ማስተላለፍ እፈልጋለሁ። እጅግ ፈጥነህ የደረስክላት እመቤታችን ስትጠራ አቤት ብለህ ቤትህን ትተህ ልትወልድ አንድ ሳምንት የቀራት ሚስትህን ትተህ ወደ ድንግል ማርያም እንደሄድክ ዛሬም ድንግል ማርያም ፈጥና መጥታ አንተ ካለህበት ቦታ ደርሳ ከዚህ እስር እንድታስወጣ ጸሎቴ ነው። ባለህበት ቦታ እመቤታችን ድንግል ማርያም ትጠይቅ። ይህንን ነገር ሁሉ እያየ እየተመለከተ ቤተክርስቲያናችን ላይ የሚደርሰውን ጫና እያየ ዝም የሚለውን ሁሉ ከኛ በላይ ያሉትን አካላት ሁሉም ዝም የሚሉትን ሁሉ ቀን ደርሶ እመቤታችን ቀን አውጥታልን እነሱ ምን እንደሚሉ ማየት ብቻ ነው ፈልገው። ከዚህ በፊት እንደምታውቁት ሁላችንም በህብረት ሆነን ከዚህ ቀድሞ ህገወጥ ሲኖዶስ ተብሎ በተቋቋመ ሰዓት ላይ የደም ዋጋ እስኪከፈል ድረስ ሁሉም ድምፅ ሆኖ ነበረ። ያን ሰዓት ላይ ሁሉም ተባብሮ ነበር ከአባቶች ጀምሮ እስከ ታች ምዕመኑ ድረስ። ዛሬ ግን ምዕመኑ በእመቤታችን ጉዳይ እንደዚህ ጮሆ ሲናገር ከላይ ያሉት አባቶቻችን ዝምታን መርጠዋል። እግዚአብሔር ግን ዝም አይልም፣ አንድ ቀን ይናገራል። የሚናገርበትን ሰው ደግሞ እንደሚያስነሳኒ በእርግጠኝነት አምናለሁ። እስከዛን ሰዓት ላይ እግዚአብሔር አምላክ ቤተክርስቲያናችንን ይጠብቅልን።
ብሩኬ ትላንትና የ10 ቀን ቀጠሮ ተሰጠው፣ የፍርድ ቤት ቀጠሮ ማለት ነው። በጣም ያዘንኩበትን ነገር ሁለት ነገር ልነግራችሁ ነው። እሱም ምንድነው? ሊቃነ ጳጳሳት ናቸው። እነሱ ናቸው ከላይ ያሉት። ምንታገለው እኛ ነን። ቤተ ክርስቲያን ስትነካ ምንለው እኛ ነን። ምንታሰረው እኛ ነን። ምንደበደበው እኛ ነን። የስራ ገበታችንን ምናጣው እኛ ነን። እነሱ ምንም አይሉ፣ አንዲት መስመር ወረቀት እንኳን አይጽፉ። ዛሬ ስለ ቤተ ክርስቲያን ስል የታሰረ ወንድማችንን ሄደው እንኳን አልጠየቁትም። ምንድነው እንኳን አልተባለም። ረስተውናል፣ ሸጠውናል። አሁን ከዚህ በኋላ ሊሆን የሚችለው የኛ ሁላችንም ትግል አባቶቻችንን መጠየቅ ነው። ምንድነው? ለምንድነው ዝም ያላችሁን? ለምንድነው የጣላችሁን? ለምንድነው የሸጣችሁን? ለምን የቤተ ክርስቲያናችንን ክብር አትመልሱልንም? የቤተ ክርስቲያናችንን ክብር መልሱ፣ ወደ ቀድሞ ክብሯ መልሷት ብለን መጠየቅ መቻል አለብን እንጂ ከውጭ እየመጣ አፉን የሚያላቅቅብንን አይደለም። ምክንያቱም በእነሱ ምክንያት ስለሆነ እየተሰደብን ያለ ነው ማለት ነው። አሁን የኛ ጥያቄ ያ ነው። ሁለተኛ ነገር ደግሞ የወንድማችን የብሩክ ነገር በአንድ ቀን ተረሳ። ወንጀለኛዋ ዛሬም ተደላድላ ተቀምጣለች። ስለ ቤተ ክርስቲያን ክብር የታገለው ወንድማችን ግን ተላልፎ ተሰጥቷል፣ ታስሯል። ተላልፎ የተሰጠው ደግሞ በራሱ ወንድሞች ነው። እዚህ ሚዲያ ላይ ያሉት እንኳን ጸጥ ዝም ብለናል። ይኸው አሁን ረስተነዋል።
አሁንም ሁላችንም ትኩረታችን ብሩክ ሊሆን ይገባል። ሁላችንም እኔም ብሩክ ነኝ የሚል challenge መጀመር መቻል አለብን። ጎን ለጎን ደግሞ አባቶቻችንን እየጠየቅን ማለት ነው፣ መጠየቅ አለብን አባቶቻችንን። የእነሱ ዝምታ ለምንድን ነው? ምንድን ነው ችግራቸው? ምንድን ነው የተቸገሩት ነገር? ስልጣናቸው ሲነካ ጥቁር አስለብሰው ውጡ አሉን። በዛ ሰዓት ላይ የተመቱ፣ በዛ ሰዓት ላይ ከስራ ገበታቸው የተፈናቀሉ ምዕመናን እንኳን ወደ ስራቸው አልተመለሱም። ወደ ጤናቸው እንኳን ጤናቸውን ሙሉ ጤናቸውን እንኳን አላገኙም። ያኔ ነው ውጡ ያሉን ቤተክርስቲያን ተነካች ብለው። ስልጣናቸው ሲነካ ብቻ ነው። ገንዘባቸው አይነካ፣ ስልጣናቸው ብቻ አይነካ፣ ወንበራቸው አይነካ እንጂ ችግር የለባቸውም። ዛሬ ላይ እኔ ይህንን ነው ያየሁት። ይቅርታ አድርጉልኝ። አሁን መጠየቅ አለብን። ለምንድን ነው ስለ በጎቻቸው ማይጨነቁ? ስለሚጠብቁት በጎች በጎቻቸው በያለበት እየተበተኑ ነው እኮ። በደቡብ ክልል ላይ ለቤተ ክርስቲያን ይዞታ እየታገሉ እጃቸው የወለቀ ጥርሳቸው የተሰበረ ሁሉ አሉ። ታዲያ ለምንድነው ዝም የምንባለው? ቀጥሎስ ህይወታችን ምንድን ነው? ቀጥሎስ የቤተ ክርስቲያን ህልውና ምንድን ነው?
አላቅም እኔ ጸሎት ታደርጉ ይሁን አታረጉ፣ ትሰግዱ ይሁን አትሰግዱ አናውቅም። አንዳንድ አባቶች በቃ ሌላ ታሪክ ውስጥ ገብታችሁ ጀምር። ትናንት ታይቻችሁ ነበር ቪዲዮ ተመልሳችሁ ማየት ትችላላችሁ። ሌላ ታሪክ ውስጥ ናችሁ እናንተ። በቃ ጉብኝት ላይ ናችሁ እናንተ። በየቦታው ትጎበኛላችሁ እየሄዳችሁ በየቦታው እንደፈለጋችሁ ትሆናላችሁ እናንተ። እዚህ ግን ምዕመኑ ይታረዳል፣ ይሰዋል፣ ይሞታል፣ ይታሰራል፣ ይደበደባል። ካህን ቤተ መቅደስ ውስጥ ቆሞ በጥይት ይደበደባል። ለመቀደስ እየሄደ okay፣ የቅዳሴ ምንድን ነው ተራዊ የሆነ አካል ቤተክርስቲያን ለመቀደስ እየሄደ ያለ ካህን መንገድ ላይ ወግተው ጥይት መትተው ገለውት ይሄዳሉ። አንድም ትንፍሽ የሚል አባት የለም። ትንፍሽ ማንም አይናገርም። እዚህ አዲስ አበባ እኮ ነው። እዚህ አዲስ አበባ ላይ ለቅዳሴ እየሄደ ያለ አባትን ወግተው ገለውት ሄደዋል። ማን ተናገረ? ማንም አልተናገረ። ተቀበለ፣ በቃ አለፈ። አጨራሽ አሁንማ ለቀብርም አትመጡም እኮ፣ ለሽምግልና ነው የምትሄዱት፣ ለሰርግ ነው የምትሄዱት እናንተ። ጭራሽ ለሽምግልና ለቀብር ራሱ እየመጣችሁ አይደለም። ድሮማ ዝቋላ አባቶች ሲሞቱ ለቀብር ነበር ሄዳችሁት ምንም ሳትናገሩ ቀበራችሁ ተመለሳችሁ፣ አለቀ። እዚህ ግን ስለነሱ የተናገረ አካል ታስሮ እስር ቤት ነው የሚገኘው። የዛን ጊዜ ራሱ እናንተ ሄዳችሁ ምንም ሳትናገሩ እዛ ደርሳችሁ መጣችሁ። አሁንም የሆነ የተደገመ ያለው በቃ ምንም እምነት የለንም ካሁን በኋላ በእናንተ by the way ምንም እምነት እንደ ባለፈው ክህነታችን ተወስዶ ተከፋፍለን ብትሉ ራሱ ማንም ይጮውላቸው ከእናንተ ጋር አብሮ የሚቆም አይኖርም። እዛው ተከፋፍላችሁ የራሳችሁን ይዛችሁ ትወጣላችሁ። ሁላችሁ ሁሉ ያለው ነገር ሁላችሁ ተከፋፍላችሁ ትወጣላችሁ እንጂ ከእናንተ ጋር አብሮ ቆሞ መስዋዕት የሚሆን የሚሞት ምዕመን የለም። ምክንያቱም የዛን ጊዜ የእናንተ ድምፅ ሰምቶ እናቶች ልጆቻቸውን ቤተክርስቲያን ጠብቁ ሂዱ፣ okay አባቶች እንዳይነኩ ጠብቁ ብሎ ልጆቻቸውን ልኮ ሬሳ መጥቶላችኋል። አላጽናናችሁም። እነዛ እናቶች አላጽናናችሁም። ከዛ በኋላ እናንተ በቃ ይቅር ተረጋጋ ብላችሁ ሰላም ተባባላችሁ፣ ተጨባበጣችሁ፣ ምንድን ነው ቅኖና ሻራችሁት። ከዛ በኋላ እዛ ግን እናትየው ሬሳ መጥቶ ለልጇ ለእናትየው የልጇ ሬሳ መጥቶላታል። የልጇ ሬሳ የላከችው በህይወት ያለ ልጅ ሂድ ቤተክርስቲያን ጠብቅ ለእምነት ቁም ብላ የላከችው ልጅ በእናንተ ምክንያት እናንተ እንደዚህ አድርጉ ብላችሁ ጥቁር አስለብሳ የላከችው ልጅ በቀይ ጨርቅ ተሸፍኖ ሬሳው መጥቶላት ሬሳውን አቅፋ ስታለቅስ ጋር ልጁ ሳይቀበር እናንተ ይቅር አድርጋችሁ ቀኖና ሽራችሁ ቤተክርስቲያንን ክህነት አፍርሳችሁ የአባላትን ትምህርት ሽራችሁ ይቅርታ ብላችሁ ውጭ አላችሁ። አሁን ደግሞ ምንም አይደለም ማጽናናት፣ ምንም ጸጥ ረጭ በጭ ምንም ነገር የለም። እስኪ ወንድማችን ነጋሽንም እንስማው።
ስለዚህ ወንድማችን ብሩክ የታሰረው ሰርቆ አይደለም። ስለ ቤተ ክርስቲያን ሲሟገት፣ ስለ ድንግል ማርያም ሲሟገት ትላንት በጸጥታ አካላት ቁጥጥር ስር ውሏል። ይታሰራል፣ ይፈታል። ምንም ችግር የለውም። እጅግ በጣም በሚያስገርም መልኩ ማንንም ለመውቀስ እናንተንም ድምፅ ሁኑት ለማለት አልመጣውም። ድምፅን የሚሰጥ መድኃኔዓለም እሱ ያየዋል። እሱ ችግር የለው። ዛሬ ዝም ያላችሁ እስከ መጨረሻው ዝም የምትሉበት አንደበት ልሳናችሁ የሚዘጋበት ጊዜ ይመጣል። መናገር በምትችሉበት ጊዜ ዛሬ ምላሳችሁን ብታሰሩ ጥሩ ነው፣ አእምሯችሁን ብታሳስቡት። ከምድር ዳኞች በላይ ሰማይና ምድርን የሚያስተዳድረው እግዚአብሔር እንደሚበልጥ ስለምናምን ፍትሁን ለእሱ እንሰጠዋለን፣ በፍትህ ወንበር ላይ እንዲቀመጥ። የሰው ልጆችን ለመጠበቅ አገር ዳር ድንበርን ለማስከበር ጦር ካነገቡ ሰራዊቶች በላይ መላእክቶች እንደሚጠብቁት ስለምናምን ብዙ አይጨንቀንም።
ብዙም አይገርምም። ታዲያ በምድር ያላችሁ ጦር ያነገባችሁ ሰራዊቶች፣ ብትችሉ አለቆች፣ ስራችሁን በትክክል ስሩ። ትክክል ነው ብላችሁ ካመናችሁ ግፉበት። በምድር ታሪክም ትጠየቃላችሁ፣ በሰማይ መንግስትም ትወቀሳላችሁ። የሆነው ግን ያ አይደለም። እስቲ አንድ ነገር እንመልከት። ስለ እግዚአብሔር ብላችሁ ግዴለም የምድር ፖለቲካን ተዉት። ስለ መድኃኔዓለም ብላችሁ አንገታችሁ ላይ ክር ያሰራችሁ ሹማምንትን አይደለም፣ ክር የበጠሳችሁ ቀድሞም ክር ያላሰራችሁ በሌላም ቤተ እምነት ያላችሁ ሹመኞች ከህሊናችሁ ጋር ለ10 ደቂቃ ተገናኙና እውነት ከሁለቱ መታሰር የነበረበት ማን ነው? እስቲ ቀድሞውን እንየው።
መቅደስ አንጻ የምታመልክ ቤተ እምነት እንዴት ነው የክርስቶስ ቤተ ክርስቲያን ልትሆን የምትችለው? How come? How come? እንዴት? Literally መጥቆራ ጠቋር የሚመለክበት ቤት፣ የአማልክቱን ተው፣ በሰው ስም የገባውን ተው፣ literally ደግሞ ጠቋር ይመለክ፣ ድግምትና አስማት የሞላበት ቤት፣ አንድን ህዝብ ከሌላ ህዝብ ጋር የሚያጋጩ መጻሕፍት፣ ምድሪቱን የእርግማን፣ የጸብ፣ የልዩነት ምድር ያደረጉ።
የምድር ሹመኞች እንደው በምታመልኩት አምላክ ይሆንባችሁ። እናንተ በምትገዟት ምድር በምታስተዳድሯት ሀገር በቦሌ ኤርፖርት ገብቶ በሀገሪቷ ሆቴል ተቀምጦ አለኝ በምትለው አዳራሽ ውስጥ እንዲፈቀድ አድርጋችሁ ሀገር ዳር ድንበሯን ይጠብቃል ያላችሁ ሰራዊት መድባችሁ የቻላችሁ የምድር ነገስታቶችም ተገኝታችሁ ሰዳቢን አክብራችሁ በክርስቶስ ስም ሸኝታችሁታል ይሄንን ግለሰብ።
ይሁን እንግዲህ ከዚህ በላይ ምን ብለን አላውቅም። እኔ ምን እስኪሆን እንደምንጠብቅ አላውቅም። እንዲያው እንደ የሆነ ዝምታ ይሻላል መሰለኝ። እኛም ዝም እንበልና እዛ ቤተክርስቲያን እኔ እንደፈለገ ትሆንም አልልም፣ አላውቅም። እኔ ክርስቶስ ይጠይቀናል። በእኛ ዘመን ቤተክርስቲያን እንዲህ ስትሆን ዝም ብለን የምንመለከት ከሆነ፣ ድምፃችንን ማናሰማ ከሆነ ክርስቶስ ኢየሱስ ይጠይቀናል። ቤተክርስቲያንን እንዲያረጋችኋት ይለናል፣ ይጠይቀናል በዚህ ነገር። Okay፣ የቤቴ ቅናት በላኝ የሚል አምላክ እንዴት የቤቴ ቅናት አልበላችሁም ብሎ ይጠይቀናል። ለዛ ነው ዝም የማንለው። ብንፈልግ ራሱ ለዛ ዝም የማንለው። ይሄ ነገር ታስበውበት ታቅዶበት የሚደረግ ነገር ነው። ለምን ኦርቶዶክስ ያለ ብቻ የሆነ ያለ ነገር ስለሆነ እንስማ ሴታችንም።
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ወንድማችን ባሮክ እንግዲህ ታስሯል፣ እስር ቤት ገብቷል። የታሰረበት ምክንያት ደግሞ የልጅቷ እናት ቤት ያለ አግባብ ገባ የሚል ከንቱ የሆነ ስበብ ማለት ነው፣ ክስ። እና እንግዲህ እህት ወንድሞች፣ መታሰር የነበረባት እሷ ናት እንጂ ባሮክ አልነበረም። ባሮክ በስነ ስርዓት ነው ቤታቸው ሄደው፣ እናትየው ደግሞ በስነ ስርዓት በሩን ከፍተው አስገቡት። የእናትየው ደግሞ ያለቀሱበት ምክንያት ባሮክ አስለቅሷቸው ወይንም ኃይለ ቃል ተናግሯቸው የሆነ ነገር አድርጓቸው ሳይሆን የልጃቸው ድርጊት አሳዝኗቸው ነው እናትየው ያለቀሱት ማለት ነው። እና በፍቃደኝነት ነው እሳቸው ቤት የገባው፣ ያለ ፍቃድ አልገባም። እና ያለ ፍቃድ ብለው ከንቱ ክስ አቅርበውበታል ማለት ነው። እና በዚህ ምክንያት ታስሯል። እና እንግዲህ ኦርቶዶክሳውያን ልብ አድርጉ፣ ዘመቻው እንደ ቀላል አትውሰዱት፣ መንፈሳዊ ውጊያ ነው ብዬ ነው ማስበው። ለምን ኦርቶዶክስን ተኮር ያደረገ ስራ እየተሰራ ነው ያለው። ሀሳባቸው ኦርቶዶክስን እንግዲህ ከምድሪቷ ላይ ለማጥፋት ነው፣ ግን አይሳካላቸው። ምክንያቱም የመሰረታት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ማለት ነው። እና እንዲህ በቀላሉ የምትፈርስ መስሏቸው ነው የተለያዩ አጀንዳዎችን በመክፈት አባቶቻችንን በገዳም በመግደል እንዲሁም ደግሞ እንዲህ ሚዲያ ላይ የሚሰሩ ወጣቶችን እንግዲህ አፍኖ በመውሰድ በማሰር እንግዲህ እንደዚህ እያደረጉ ነው ያሉት። እና ይሄ እቅድ ነው እህት ወንድሞቼ። መጀመሪያ ላይ እንደውም ያላስተዋልኩት ነገር አሁን ግን በደንብ በቃ አሁን እዚህ ጋር ያሉትን picture ኦች እያንዳንዱን ብትመለከቱ ከየትኛው አካል ልጅቷ እንደተላከች ግልጽ ነው። እና ይሄ አካል ደግሞ ኦርቶዶክስ እንድትጠፋ እንድትፈርስ የሚፈልግ አካል ነው። እና ኦርቶዶክሳውያን መንቃት አለባችሁ። ከላይ አባቶች ዝምታ ደግሞ በጣም ያስገርመኛል። እነሱ ዝምታ ደግሞ እስከ መቼ ድረስ ወጣቶች ሲታሰሩ ሲታፈኑ፣ አባቶች በገዳም ሲገደሉ ዝም ያሉ ናቸው እና እንግዲህ እኛው ራሳችን እኛው በእኛ መደራጀት አለብን እና የምንደራጀው ደግሞ ለሚመጣው የከፋ ነገር ራሳችንን ማዘጋጀት አለብን። ኦርቶዶክሳውያን አንገት ላይ ያሰርከው መስቀል እኮ ክርስቶስን እስከ መጨረሻው ድረስ አልክድም ነው። ስለዚህ ቅዱሳን ሲሰደቡ፣ የተለያዩ ነገሮች እንዲህ ሚዲያ ላይ የመጡ የተለያዩ ተልኳቸውን ሲፈጽሙ ከማን አካል እንደተላኩ መመርመር አለባችሁ እና እህት ወንድሞች በጣም ነገሮችን በጥንቃቄ አድርጉ። እንግዲህ ቢኒያም ሽታዬን፣ ፓስተር ቢኒያም ሽታዬ በቀድሞ አሁን ፍቅረ ኢየሱስን ያስፈታችሁ ከጎኑ የቆማችሁ 30 ኦርቶዶክሳውያን ጠበቆች አሁንም ለወንድማችን እንድትቆሙ በትህትና ጠይቃለሁ። የከሰሱበት angle ም ትክክል አይደለም። እናትየውን ፈቅደው ተስማምተው ነው ቤት ውስጥ ያስገቡት። በስነ ስርዓት ነው ያወራቸው። የሆነ መጥፎ ነገር ወይንም harmful የሆኑ ነገሮችን እሳቸው ላይ አላደረሰም። እንደውም case ኡ ወደ ልጅቷ ዞሮ በስነ ስርዓት በህግ ትጠይቅልን።
የሆነው እንግዲህ ከሳሾች እኛ ነን፣ የምንታስረውም እኛ ነን። የምንከሰው እኛ፣ የምንታሰረው እኛ። የሚከሰው አካል ታጀው ነው የሚወጣ። በህግ ነው የሚታጀበው። እንደው በኋላ ጀርባው ሲጠና ከመንግስት ጋር ንክኪ ያለው አካል ነው የሚገኘው። አላቅም። ትዝታን እንደዛ አጅባችሁ እንደዛ ያደረገን ሰውዬ፣ ስንት ጊዜ የተከሰሰን ሰውዬ አጅባችሁ እኔ ኤርፖርት ራሱ እኮ መጠየቅ አለበት ብዬ ነው ማሰብ። በዛ ጉዳይ ኤርፖርቱ ራሱ እንዴት ይቀበሏል? ይህ ሰውዬ እንደዚህ ቤተክርስቲያን እንደዚህ ያደረገን ሰውዬ እንዴት ከሀገር ሲወጣ ዝም ብሎ ይመለከታል? ክስ ተመስርቷል የሚለው እንዳለ ሆነና ክስ መስርቷል ያላችሁት ራሱ ለቀልድ ሆነ እናቅም እኮ ክስ ተመስርቷል ያላችሁት ራሱ እኮ ከሀገር ከወጣ በኋላ ነው ሲጀምር እና አላቅም። እግዚአብሔር ምንም ብቻ እሱ አምላካችን ይጠብቀን። ቤተክርስቲያን አለኝ የምትሉ አካል ሁሉ ክዷታል። ከአባቶች ጨምሮ ከሚዲያዎች ጨምሮ ቤተክርስቲያን ሚዲያዎች አላት፣ ልጆች አላት፣ ክዷታል። ሁሉም አለ የምትላቸው ሁሉ ለራሱ ጥቅም ነው። ሁሉም የሚጮኸው አሁን ላይ ሁሉም ብናድራ ጀርባውን ለራሱ ጥቅም ነው። የሆነ የሚያገኝበት ነገር አለ። የሆነ foul እንዳይወጣበት ነው አፉን የሚዘጋው። ሁሉም የማይናገረው foul አለበት። ያ foul እንዳይወጣበት ነው። ከተናገርክ በዛ ተይዟል። በቃ ይሄ ይወጣብሃል ከተናገርክ፣ አንድ ትንፍሽ ካልክ ይወጣብሃል ተብሎ ስለተያዘ ብቻ ወይ ስልጣኑ ይለቃል ወይ ምንም ጭጭ ዝም ቆጭ ምንም በቃ ምንም አይናገርም። አላቅም። የእናንተን ማሳስለበት እንግዲህ አዲስ ጉዳይ ካለ ይዤላችሁ የምቀርብ ነው የሚሆነው። ሁላችንም እንዘጋጅ ለሚመጣው ነገር እንደራጅ እፈልጋለሁ። በቀጣይ በአዲስ ቪዲዮ እንገናኝ። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።